የዜና መጽሔታችን የአየር ሰዓት ወደ ስፖርት መረጃዎች ተሸጋግሯል። ሀና ማርያም መስፍን ደግሞ መረጃዎችን ትነግረን ስቱዲዮ ትገኛለች። እንደምን ዋልሽ ሀና?
እንደምን ዋልክ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎች ጋር አብረን እንቆይ።
አመሰግናለሁ። ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ነው የሚሆነው። አብራችሁን ቆዩ። የ29ኛ ሳምንት ቤትኪንግ የኢትዮጵያ ፕሪሚየር ሊግ ትላንት ሲጠናቀቅ ፋሲል ከተማና ቅዱስ ጊዮርጊስ ሻምፒዮን ለመሆን የሚያደርጉት ፉክክር አጓጊ ሆኗል። በሳምንቱ የአዲስ አበባ ከተማ መሸነፍ፣ አዳማና ድሬዳዋ ያደረጉት ጨዋታ በአቻ ውጤት መለያየቱ ደግሞ ሶስቱንም ክለቦች ላለመውረድ አጣብቂኝ ውስጥ ከቷቸዋል። ለባህር ዳር ከነማና መከላከያ በሊጉ መቆየት ደግሞ የሁለቱም ጨዋታ ውጤቶች አስተዋጽኦ አበርክተዋል። ተጨማሪ ያለን 21 ግቦች ከመረብ አርፏል። የሻምፒዮንነት ትንቅንቁ ፋታ ሳይሰጥ ሲቀጥል ቀሪ አንድ ወራጅ ቡድን ለመለየት የሚያስችለው ጨዋታም ባቻ ውጤት ተጠናቋል። በ29ኛ ሳምንት የኢትዮጵያ ፕሪሚየር ሊግ መርሃ ግብር ከተመለከትናቸው ጉዳዮች መካከል ተጠቃሾቹ ናቸው። በ1995 እንዲሁም 2003 የሊጉ ዓመታት የዋንጫውን አሸናፊ ለመለየት እስከ መጨረሻው ጨዋታ ድረስ መጠበቅ የግድ ከተባለባቸው ጊዜያት መካከል ተጠቃሾች ናቸው። ከረጅም ጊዜ በኋላ 2014 ላይ ስንሰየም ታሪክ ራሱን ደግሟል። የ2014 የፕሪሚየር ሊግ አሸናፊው የሚለየውም በመጨረሻው በ30ኛው ሳምንት ጨዋታ ሆኗል። ከሳምንቱ መርሃ ግብሮች መካከል ፋሲል ከተማ ከኢትዮጵያ ቡና እንዲሁም ቅዱስ ጊዮርጊስ ከአርባ ምንጭ ያደረጓቸው ጨዋታዎች እጅጉን ተጠባቂ ነበሩ። አጼዎቹ በቡናማዎቹ በጨዋታ ቢበለጡም 3-0 አሸንፈው ከ20 ሳምንታት በኋላ ሊጉን መቆናጠጥ ችሏል። ሆኖም መሪነታቸው የዘለቀው ግን ለ2 ሰዓታት ያህል ብቻ ነበር። እጁ የገባውን እድል አሳልፎ ላለመስጠት ከአርባ ምንጭ ጋር የተፋጠጠው ጊዮርጊስ 1-0 አሸንፎ መሪነቱን መልሶ ተረክቧል። ይህም የሁለቱ ቡድኖች ውጤት እስከ ሊጉ ፍጻሜ ድረስ የሚቀጥል እንዲሆን አድርጓል። በፋሲልና በቡና ጨዋታ የሙጅብና ሱራፌል ጥምረት ሳቢ ግቦችን በጨዋታው እንድንመለከት አድርጎናል። ሱራፌል ዳኛቸውም ከ28 ወራት በኋላ የመጀመሪያ ግቡን ያገኘበትን ጨዋታ የተመለከትነውም በዚህ መርሃ ግብር ነበር።
The icing has been put on the cake.
ብቸኛውን የሊጉ ዋንጫ ያሳኩበት 2003 የሊጉ ዓመት ለቡናውያን ልዩ ትዝታን የሚያጭር ሲሆን ዋንጫውን ያነሱበት ዕለት ሰኔ 20 2003 ሲሆን በዚህ ታሪካዊ የድል ቀናቸውም በደጋፊዎች ድባብ ታግዞ ደማቅ ታሪክ ጽፈው ያጣጣሙበትን ጊዜ ያስታወሱበት ዕለትም ጭምር ነበር። ከፋሲል ጋር በነበራቸው ጨዋታም ስለ ተጫዋቾች ጥምረት ካነሳን አይቀር በዚህ የውድድር ዓመት ክለባቸውን ውጤታማ ለማድረግ በጋራ 24 ግቦችን ከመረብ አሳርፏል። የሐዋሳዎቹ ብሩክ በየነ፣ ኤፍሬም አሻሞና መስፍን ታፈሰ በዚህ ሳምንት መርሃ ግብራቸው ከመከላከያ ጋር ተጫውተው 2-1 ሲያሸንፉም ተጫዋቾቹ ክለባቸው ወሳኝ ነጥብ ይዞ እንዲወጣ አስችለዋል።
Oh! Biruk Beyene. Just immediately they are making the substitutions and with the Mekelakeya napping.
ሌላኛው ትኩረት አግኝቶ የነበረው ጉዳይ ምናልባትም ሶስተኛውን ወራጅ ቡድን ሊጠቁሙ የሚችሉ የጨዋታ ውጤቶች ይመዘገባሉ ተብሎ መጠበቁ ነው። ሆኖም አዲስ አበባ ከተማ፣ አዳማ ከተማና ድሬዳዋ ከተማ ያስመዘገቡት ውጤት አጣብቂኝ ውስጥ ከቷቸዋል። የአዲስ አበባ መሸነፍ፣ አዳማና ድሬዳዋ አቻ መለያየታቸው ለባህር ዳርና መከላከያ በሊጉ ለመቆየታቸው ማስተማመኛ ሆኗል። ከዋንጫው አሸናፊውና ወራጁ ቡድን ባልተናነሰ መልኩ የኮከብ ግብ አግቢነቱ ፉክክርም ተጠናክሯል። ይገዙ ቦጋለ ከሲዳማ ቡና፣ ሪችሞንድ ኦዶንጎ ከአዲስ አበባ በ14 ግቦች ሲመሩ ብሩክ በየነ ከሐዋሳ እንዲሁም ጌታነህ ከበደ ከወልቂጤ ደግሞ በ13 ይከተላሉ። በመጨረሻ ጨዋታዎች ላይ በሚቆጠሩ ግቦችም አንዳቸው ክብሩን ይጎናጸፋሉ። ሊጉ በመጪው አርብ ሲጠናቀቅ በሶስት ሜዳዎች ውስጥ ጨዋታዎቹ ይደረጋሉ። ሰዓቶቹና ሜዳዎቹም ዛሬ ይፋ ይደረጋሉ።
And it's not cleared yet, and it's in the net!
የ17ኛው ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ትላንት በተደረጉ አራት ጨዋታዎች ተጀምሯል። በአዳማ አበበ ቢቂላ ስታዲየም ጌዲዮ ዲላን የገጠመው ሐዋሳ ከተማ 2-1 በሆነ ውጤት በማሸነፍ ሶስተኛ ደረጃውን አስጠብቋል። 10 ሰዓት ላይ በተደረገ ጨዋታ ባለሜዳው አዳማ ከተማ ከቦሌ ክፍለ ከተማ ጋር 2 አቻ ተለያይቷል። የትላንትናውን ውጤት ተከትሎ አዳማ ከተማዎች በ20 ነጥብ ስድስተኛ ላይ ተቀምጧል። መከላከያ ከአዲስ አበባ ያደረጉት ጨዋታ ደግሞ በመከላከያ 4-1 አሸናፊነት ተቋጭቷል። ውጤቱን ተከትሎም መከላከያ ነጥቡን 31 በማድረስ አራተኛ ደረጃ ላይ ተቀምጧል። ቅዱስ ጊዮርጊስ ደግሞ አቃቂ ቃሊቲን 3-1 ረቷል። ሊጉ ዛሬም ይቀጥላል። ሁለት ጨዋታዎችም ይደረጋሉ። 10 ሰዓት ላይ ባህር ዳር ከተማዎች ከአርባ ምንጭ ይጫወታሉ። የጊዮን ንግስቶቹ ምንም እንኳ 3 ነጥብ ቢያገኙ ከወራጅ ስጋት ባይወጡም ከተከታታይ ሽንፈት የሚያገግሙበትን ውጤት ያስመዘግባሉ ተብሎ ይጠበቃል። ንግድ ባንክ ደግሞ ከድሬዳዋ 8 ሰዓት ላይ ይጫወታል። የዚህ ሳምንት አራፊ ቡድን ደግሞ ኢትዮ ኤሌክትሪክ ይሆናል። የአማራ ክልል ፖሊስ ኮሚሽን የሚያደርገው የቅርብ ድጋፍና ክትትል ለውጤት እንዳበቃቸው የአማራ ፖሊስ አትሌቲክስ ክለብ አባላት ተናገሩ። በቀጣይ በሚደረጉ ሀገር አቀፍና ዓለም አቀፍ ውድድሮች ላይም የክለባቸውንና የሀገራቸውን ስም ለማስጠራት ጠንክረው እንደሚሰሩ አትሌቶቹ ተናግረዋል። ባልደረባችን ባዘዘው ከአዲስ አበባ ተጨማሪውን አድርሶናል።
ፖሊስ አትሌቲክስ ክለብ ያኔ ከሚሊኒየም ማግስት በ2001 ዓ.ም ሲቋቋም 27 አትሌቶችን በመያዝ ነበር ስራውን የጀመረው። ክለቡ ከተቋቋመበት ጊዜ ጀምሮ በዓለም አቀፍና ሀገር አቀፍ ውድድሮች ክለቡን ያስጠሩ ውጤታማ አትሌቶችን አፍርቷል። በዚህ ዓመት ብቻ በሞሪሼስ አስተናጋጅነት በተካሄደው የአፍሪካ አትሌቲክስ ሻምፒዮና 3 አትሌቶችን፣ በታንዛኒያ አስተናጋጅነት በተካሄደው የምስራቅ አፍሪካ የወጣቶችና ታዳጊዎች ውድድር በተመሳሳይ 3 አትሌቶችን አስመርጧል። በቅርቡ በአሜሪካ ዩጂን በሚካሄደው የዓለም አትሌቲክስ ሻምፒዮና ደግሞ የክለቡ ልጆች ሞስነት ገረመውና አባብል ሻነህ በማራቶን ኢትዮጵያን ይወክላሉ። የአማራ ፖሊስ አትሌቲክስ ክለብ አሰልጣኝ ኮማንደር ዳዊት ደሳለኝና አትሌቶች የክለቡ ባለቤት የአማራ ፖሊስ ኮሚሽን የሰጠው ትኩረት፣ የሚያደርገው ድጋፍና ክትትል ለክለቡ ውጤት ከፍተኛ አስተዋጽኦ ማድረጉን ተናግሯል።
የአትሌት ቁጥር ጭማሪ ጠይቀናል። እሱንም ተፈቅዶልናል። አሁን 51 አትሌት ነው ያለን። ከ20 ምናምን አትሌት ነው 51 የደረሰው። አሁን ደግሞ 7 አትሌቶች ልንቀጥር ነው። በቅርብ የተፈቀዱ ልጆች አሉ፣ እነሱን እንቀጥራለን። በትጥቅም ግዢ፣ አጠቃላይ ባሉት የደሞዝ ማስተካከያ፣ የማዕረግ ሽልማት በማበረታታት በኩል ኮሚሽኑ አሁንም ፈቅዷል ለልጆች።
ኢትዮጵያን ወክለን የተሻለ ውጤት እንድናመጣ የኮሚሽኑ management፣ የእኛ የስራ ሂደት፣ አጠቃላይ በፖሊስ ሴክተር ውስጥ ሆነው ወይም የፖሊስ አባላት ለዚህ ትልቅ ፍላጎት አላቸው፣ ትልቅም ድጋፍ ያደርጋሉ።
ተቋሙ ጥሩ ድጋፍ እያደረገልን ያለ፣ ስለዚህ እኛም ውጤታማ ነን፣ በውጤታችንም ደስተኛ ነን። ወደፊትም ከተቋማችን ለማስጠራት ራሳችን ዝግጁ ነን። የምንችለውን ሁሉ መስዋዕት እንከፍላለን።
የዚሁ ክለብ አትሌት የሆነው ድንቅ አለም አየለ በሞሪሼስ አስተናጋጅነት በተካሄደው የአፍሪካ አትሌቲክስ ሻምፒዮና በ5000 ሜትር ርቀት ክለቡን ወክሎ አራተኛ በመውጣት ለሀገሩ ዲፕሎማ አስገኝቷል። ከውድድሩ ጥሩ ልምድ ማግኘቱን የገለጸው አትሌቱ በቀጣይ የክለቡንና የሀገሩን ስም ለማስጠራት ጠንካራ ዝግጅት እያደረገ መሆኑን ይናገራል።
ያው አትሌቲክስ ላይ ጽናት ይፈልጋል፣ ትዕግስት ያስፈልጋል፣ ጠንክሮ መስራት፣ ሳትሰለች ሁሌ መስራት ይጠይቃል። ጥሩ ማናጀር አግኝቻለሁ፣ እየሰራው ነው። በክለቤ በኩልም ድጋፍ እየተደረገልኝ ያው እየሰራው ነው። አሁን ለቀጣይ ጥሩ ለመስራት ዓለም ሻምፒዮናም ኦሎምፒክም ለመድረስ ያው ጠንክሬ እሰራለሁ ማለት ነው።
በዓለም አትሌቲክስ ሻምፒዮና ኢትዮጵያን በማራቶን የሚወክሉት አትሌት ሞስነት ገረመውና አባብል ሻነውም ከተሳትፎ የዘለለ ውጤትን አልመው እየሰሩ እንደሚገኙ ተናግረዋል።
የምንችለውን ያክል እየተዘጋጀን ነው። የምንችለውን ተዘጋጅተን ደግሞ ለተቋማችንም ለክልላችንም ለሀገራችንም ጥሩ ውጤት ለማምጣት ጥሩ ዝግጅት እያደረግን ያለ ነው።
እዛ አየር ንብረቱ ሞቃት ነው የሚሆነው። እንግዲህ አሁን ደግሞ እኛ የዛ ነው ክረምት ወቅት ነው። እሱ ትንሽ አስቸጋሪ ይሆንብናል። ያም ቢሆን ግን ጠንክረን ሰርተን ኢትዮጵያ አንድ በእኛ ወደፊት እንድትሄድ እንድትቀድም ምንችለውን ጥረት እናደርጋለን።
የአትሌቶች ማናጀርና በዓለም አትሌቲክስ ሻምፒዮና በማራቶን የብሔራዊ ቡድን አሰልጣኝ የሆነው ይረፉ ብርሃኑ ለአትሌቶች የውድድር እድል በመፍጠርና ለድል እንዲበቁ በማድረግ ከአማራ ፖሊስ ጋር የጠበቀ ግንኙነት አለው። በቀጣይም አትሌቶች ሀገራቸውንና ራሳቸውን እንዲጠቅሙ ለማድረግ ጠንክረን እየሰራን ነው ብሏል።
እንግዲህ ጀምረነዋል። አሁን በጣም አመርቂ የሚባል ውጤት አለ። አሁንም ደግሞ ለሁለተኛ ዙር የተወሰኑ ልጆችን ወደዚህ ወደ አዲስ አበባ አምጥተን የምንችለውን ያህል በእኛ አቅም ደረጃ ያው በቂ ባይሆንም እኛ መርዳት በምንችለው መጠን እያገዝን እንግዲህ ለተሻለ ውጤት ለመብቃት እየታገልን ነው።
ኮሚሽኑ የሚያደርገው ድጋፍና ክትትል በጥሩ መልኩ ቢነሳም ክለቡ የራሱ ካምፕ የሌለው መሆኑንና በቀጣይ ይህ ክፍተት መፈታት እንዳለበት የቡድኑ አባላት ገልጸዋል።